ለወትሮ ከዚህ ቀደም የብዙዎች መሰብሰቢያ ለሀገራዊ ሁነቶችም ተመራጭ ስፍራ ለመሆን ቀዳሚ የነበረውና ከአንድ ዓመት ለተሻገረ ጊዜ የኮቪድ-19 የሕክምና ማዕከል ሆኖ የቆየው ሚሊኒየም አዳራሽ አሁን ላይ የአዲስ አበባ ቴክኒክ ሙያ ስልጠናና ቴክኖሎጂ ቢሮ በተለያዩ የሙያ መስኮች ያሰለጠናቸው ከ10,000 በላይ ተማሪዎችን በማስመረቅ ወደ ቀድሞው የደስታ አገልግሎቱ ተመልሷል። በተማሪዎቹ የምረቃ ስነ ስርዓት ላይም የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ፣ የስራና ክህሎት ሚኒስትሯ ወይዘሮ ሙፈሪያት ካሚልን ጨምሮ የፌዴራልና የከተማ አስተዳደሩ ከፍተኛ የስራ ኃላፊዎችም ተገኝተዋል። ተመራቂዎቹ ቢሮ በስሩ በሚገኙ 14 የሙያና ቴክኒክ ተቋማት በ124 የሙያ አይነቶች ያሰለጠናቸው ሲሆኑ ተመራቂ ሰልጣኞችም ከደረጃ 2 እስከ ደረጃ 5 ባሉ የሙያ መስኮች ከመሰልጠናቸው ባለፈም በተለያዩ ኢንዱስትሪዎችም የተግባር ስልጠና መውሰዳቸው ተጠቁሟል። ለዛሬው የደስታ ቀን ለመብቃት ብዙ ፈተናዎችን አልፋችኋል ያሉት የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ተመራቂ ተማሪዎችም በፈተና ውስጥ በማለፍ ለዚህ የስኬት ቀን መብቃታቸውን አንስቷል።
ዛሬ ላይ ለምርቃት የበቃችሁት ብዙ ፈተናዎችን አልፋችሁ ነው። ፈተና ለጊዜው ቢከብድም ሰብሮ ካላስቀረ ይቀርጻል፣ ይሞርዳል፣ በፈታኝ ሁኔታ ውስጥ የማለፍን ጥበብ ያስተምራል። ቁም ነገሩም ከዚሁ ጋራ በሚያያዝ ሕይወትን ውጣ ውረዷን ተረድቶ ለማለፍ የሚያስችል ጥበብን መታጠቅ ነው።
የኢትዮጵያን እድገት ለማረጋገጥም ኢንዱስትሪ ማስፋፋትና ለዘርፉ ብቁ የሰው ኃይል ማፍራት ላይ እየተሰራ ነው ያሉት ከንቲባ አዳነች አቤቤ በቴክኒክና በሙያ ስልጠና ክህሎት ያዳበሩ ወጣቶችም በኢንዱስትሪው ለሚፈለገው እድገት የኢትዮጵያ ተስፋ መሆናቸውን ተናግረዋል።
የሀገራችንን ብልጽግና ለማረጋገጥ የኢንዱስትሪ የፈጠራ ስራና ቴክኖሎጂን ማስፋት ቁልፍ መሳሪያ በመሆኑ ልዩ ትኩረት ሰጥተን በመስራት ይኸው ዛሬ ከ10,000 በላይ ተመራቂዎችን ለኢንዱስትሪው አቅም የሆኑ ዘንድ የኢትዮጵያ ተስፋዎች ለመሆን አብቅተናቸዋል።
ለዘርፉ ስኬት በእውቀት የዳበረና ጠንካራ የስራ ባህል ያለው አምራች የሰው ኃይል ይፈልጋል ያሉት ከንቲባ አዳነች አቤቤ ተመራቂዎችም በሙያ ያገኙትን እውቀት ኢትዮጵያን ለማበልጸግ ሊጠቀሙበት እንደሚገባም አሳስበዋል።
ጊዜውን የዋጀውን የቴክኖሎጂ ብቃት በመጠቀም ከተማችንን ብሎም ሀገራችንን በማሳደግ በኢንዱስትሪ ውስጥ ጉልህ ሚና ትጫወታላችሁ በሚል እምነት ነው። ስለዚህ በምትሰማሩበት መስክ ቢመችም ባይመችም ሁኔታዎች ፈታኝ ሆነው ቢገጥሟችሁም በብቃት በማለፍ ሽልማታችሁን የበለጸገች ኢትዮጵያ አድርጓት።
ተመራቂዎችም ከአእምሮ የሚወለድ ትልቅ ህልምና እድገት ያነገቡ እንዲሆኑም ከንቲባ አዳነች አቤቤ ጥሪያቸውን አቅርበዋል።
ህልማችሁ ትልቅ ይሁን። ለውጥና እድገት የሚወለደው መጀመሪያ አእምሮ ውስጥ ነውና የሰለጠነ ጉልበት ባልተለወጠ አመለካከት ከተመራ ዞሮ ዞሮ የጋን ውስጥ መብራት መሆኑ አይቀርምና የተለወጠ ትልቅ አልሞ ትልቅ መስራት የሚችል ህልም ያለው ትውልድ ሀገርን ይገነባል።
የአዲስ አበባ ቴክኒክ ሙያ ስልጠናና ቴክኖሎጂ ምክትል ቢሮ ኃላፊ ወይዘሮ ጸዳለ ተክሉ በበኩላቸው ተመራቂ ተማሪዎች ከቀደሙ ኢትዮጵያውያን ዘመን ተሻጋሪ ጥበብን ከዘመናዊ ሙያ ጋር በማላበስ ለኢትዮጵያ ብልጽግና እንዲተጉ መልእክት አስተላልፈዋል።
እኛም የዛሬ ትውልዶች የቀደምት አያቶቻችንን ፈለግ በመከተል ሙያን ስንቅ አድርገን ከያዝን፣ ጠንክረን መስራት ከቻልን እንደ ቀደምት አያቶቻችን ለመጪው ትውልድ ስንቅ የሚሆኑ ስራዎችን በመስራት የሀገራችንን እድገትና ብልጽግና ማረጋገጥ እንችላለን።
ብሩክ ጸጋዬ፣ ሀምዱ ሬድዋን፣
በቴክኖሎጂና በክህሎት የላቀ ውጤት ያስመዘገቡ ተመራቂዎችም በመርሃ ግብሩ እውቅናና ሽልማት ተበርክቶላቸዋል።
ሬድዋን፣ አብዲ ተሾመ፣ ተመስገን።